በቅርቡ መንግስት የ63 ሰዎችን ክስ ለማቋረጥ ሲወስን ከተለቀቁት ቁልፍ ሰዎች አንዱ የነበሩት የቀድሞ የኢንሳ ባለስልጣን ከጠቅላይ ሚኒስትሩ ጋር በአንድ ጉዳይ ሊመክሩ ወደ ቤተ መንግስት ያመራሉ። በዚህ ጉዟቸውም ለምን አዲሱን የአንድነት ፓርክ አትጎበኙም የሚል ጥያቄ ይቀርብላቸዋል። ከዚያ ወዲህ የተከተለው ግን ያልጠበቁት ነበር። እሁድ ዕለት በቀጥታ ተላልፎ ትኩስ መነጋገሪያ ለመሆን ከበቃው የኦኤምኤን ስርጭት በኋላ የኦፌኮ ምክትል ሊቀመንበር አቶ በቀለ ገርባ ሴትየዋ ሳታስጠነቅቀን ለተናገረችው የግል ሐሳቧ ኃላፊነት አንወስድም ማለታቸው ይታወሳል። አሁን ደግሞ የፓርቲው ሊቀመንበር ፕሮፌሰር መረራ ራሳቸው በዚህ ጉዳይ ዝምታቸውን ሰብረዋል። በሌላ በኩል በቅርቡ በጠረጴዛ ዙሪያ ለአረብ ሊግ ሀገራት ደግፉኝ የሚል ሰነድ አቅርባ ከሱዳን በቀር ከሁሉም ይሁንታን ያገኘችው ግብጽ አሁን ደግሞ በአዲስ መልክ የውጭ ጉዳይ ሚኒስትሯን በየሀገራቱ እየዞሩ ድጋፍ እንዲጠይቁ አዲስ ዘመቻ መጀመሯ ተሰምቷል። የጆርዳኑ ንጉሥ ጋር ደርሰው ወንድማችሁ ነን የተባሉት ሳሜ ሹክሪ አሁን ደግሞ የሳውዲውን ቤተ መንግስት ረግጠው ከዛም አለንላችሁ ተብለዋል። ቀጣይ ደግሞ ወደ ኩዌት ፊታቸውን ማዞራቸውን ያገኘነው መረጃ ነግሮናል። እሳቸው እንዲህ የአረብ ሀገራትን አዲስ ነጠላ ዜማ እንደሰራ የሀገራችን ዘፋኝ ሲያካልሉ፣ የእኛው የውጭ ጉዳይ ሚኒስትር ደግሞ ፊታቸውን ወደ አፍሪካ ህብረት አዙረዋል ተብሏል። ሁሉንም አብራችሁን ሆናችሁ ተከታተሏቸው። በስተመጨረሻ ያያችሁ የሰማችሁት ለፍላጎታችሁ የቀረበ ቢሆን በ like ኣችሁ አትዘንጉን። ሐሳብም ካላችሁ በ comment ሳጥኗ ከመሰንዘር አትቦዝኑ እያልን ወደ ኮሎኔል ቢንያም ተወልደ ጉዳይ አለፍን። ቤተ መንግስት እንዲጎበኙ የተጋበዙት ኮሎኔል ቢንያም ያልጠበቁት ተፈጠረ። በቅርቡ የበርካቶች መነጋገሪያ ሆነው ከሰነበቱ ጉዳዮች አንዱ የነበረው መንግስት ክሳቸው ይቋረጥላቸውና ይለቀቁ ሲል የወሰነላቸው 63 ታሳሪዎች ጉዳይ እንደነበር እናስታውሳለን። ታዲያ ከነዚህ መካከል ከጠቅላይ ሚኒስትር አብይ አህመድ ጋር ጭምር በአንድ መስሪያ ቤት የመስራት ታሪክ የነበራቸው የቀድሞ የኢንሳ አመራር አቶ ቢንያም ተወልደ አንዱ ነበሩ። ቢቢሲ ትናንት ማምሻውን በሬዲዮ ስርጭቱ ባሰራጨው ዘገባ ታዲያ ኮሎኔል ቢንያም ተወልደ ከእስር ከመለቀቃቸው ከጥቂት ቀናት በኋላ ተፈጥሯል ስለተባለ አንድ አደናጋሪ ክስተት በስልክ አነጋግሯቸው በእሳቸው በኩል ያለውን ሐሳብ ለሕዝብ አስተላልፏል። እንደ ቢቢሲ ዘገባ ከሆነ ኮሎኔል ቢንያም ከእስር ከተፈቱ በኋላ ወደ ቤተ መንግስት ግብዣ ተደርጎላቸው አዲሱን የአንድነት ፓርክ ይጎበኛሉ። ታዲያ ይህ ጉብኝታቸው አቶ ቢንያምን ጨምሮ ሌሎችም የትግራይ ተወላጅ የሆኑ ግለሰቦች የትግራይ ብልጽግና ፓርቲ አባል እንደሆኑ ተደርጎ በአንድ የቴሌቪዥን ጣቢያ ቀርቧል። እኚህ ግለሰቦች በዚህ የቴሌቪዥን ጣቢያ ድርጊት ቅሬታቸውን የገለጹ ሲሆን ቢቢሲም ኮሎኔል ቢንያምን በስልክ አነጋግሯቸዋል። ኮሎኔል ቢንያም እንደሚሉት ከእስር ከተፈቱ በኋላ በመጀመሪያ ያቀኑት በቃሊቲና ቂሊንጦ ወደሚገኙት እስር ቤቶች ነበር። ለዚህ ደግሞ ምክንያታቸውን ሲያስረዱ በእነዚህ እስር ቤቶች ከሚገኙት ታራሚዎች ጋር ቤተሰባዊ የሆነ ግንኙነት በመመስረታቸውና እነዚህን ቤተሰቦቻቸውን ተመልሰው ለማየትና ሊያደርጉላቸው የሚችሉት ነገር ይኖር እንደሆን ለመጠየቅ ከነበራቸው ፍላጎት እንደሆነ ይናገራሉ። ከዚህ በመቀጠል ደግሞ የቀድሞ የሥራ ባልደረባቸው የአሁኑ የኢትዮጵያ ጠቅላይ ሚኒስትር የሆኑትን ዶክተር አብይ አህመድ በዚሁ በእስረኞች ጉዳይ ለማግኘት በመፈለጋቸው የኢኖቬሽንና ቴክኖሎጂ ሚኒስትር በሆኑት በዶክተር አብርሃም በላይ በኩል ጠቅላይ ሚኒስትሩን ለማግኘት ቤተ መንግስት መገኘታቸውን ኮሎኔል ቢንያም ተናግረዋል። ታዲያ ዩኒቲ ፓርክን እንዲጎበኙ የማድረጉ ሐሳብም የመጣው በእኚሁ ዶክተር አብርሃም በኩል መሆኑን ጨምረው ያስረዳሉ። እሳቸው እንደሚሉት በወቅቱ ትግራይ ወደሚገኘው ጨለቆት ቤተ ክርስቲያን አንድ ቅርስ ለመውሰድ ከትግራይ መጥተው የነበሩ ጎብኚዎች ስለነበሩ ከነሱ ጋር በመሆን ፓርኩን እንዲጎበኙ የቀረበላቸውን ሐሳብ እሺ ችግር የለውም ብለው እንደተቀበሉ ያስታውሳሉ። ኮሎኔሉ ሲቀጥሉም ይህን ጉብኝታቸውን እንዳላጠናቀቁና ከመሃሉም ከጠቅላይ ሚኒስትሩ ጋር ወደ ነበራቸው ቆይታ አምርተው ስለ እስረኞቹ ጉዳይ እንዳወሩ ተናግረው ከእሳቸው ጋር የነበረንን የ14 ዓመት ታሪክም ዘግተናል ይላሉ። ታዲያ ከቢቢሲው ጋዜጠኛ ይህ ጉብኝታችሁ የብልጽግና ፓርቲ አባላት ናቸው ተብሎ በሚዲያ መቅረቡ ምን ስሜት ፈጠረቦት በሚል ለቀረበላቸው ጥያቄ ሲመልሱ ኮሎኔል ቢንያም ምንም ስሜት አልፈጠረብኝም ብለዋል። አላናደደኝም፣ አላበሳጨኝም፣ ምንም ስሜት አልሰጠኝም ያሉት ኮሎኔል ቢንያም በውስጥ ያለው ዓለም ሌላ ስለሆነ በማለት አስረድተዋል። መለስ ብለው ታሪካቸውን ሲያስረዱም እኔ ወታደር ነበርኩኝ፣ ወታደር ሆኜም የኢንሳ አመራር ነበርኩኝ። በዚህ ስራችን ደግሞ የፓርቲ አባል እንድንሆን ሕጉም አይፈቅድልንም ነበር ያሉት ኮሎኔል ቢንያም እኔ የፓርቲ አባል አልነበርኩም፣ በቅርቡም የመሆን ሐሳብ የለኝም ካሉ በኋላ በተለይ ደግሞ የብልጽግና ፓርቲ አባል ልሆንም አልችልም ነው ያሉት። ምክንያታቸውን ሲያብራሩ ደግሞ እኔ ያደግኩበት ባህልና አስተሳሰብ አለ። በዚህ ምክንያት ያገኘሁት የልቦና ውቅር አለኝ ያሉት ኮሎኔሉ፣ ስለዚህ ማንኛውም ፓርቲ እኔ ያደግኩበትን ይህን ህዝብ ይህን ባህል እንዴት ያየዋል ብዬ በመጀመሪያ መጠየቅ አለብኝ ካሉ በኋላ፣ ብልጽግና ግን በዚህ እኔን ባሳደገኝ ባህልና ህዝብ ላይ ከፍተኛ ጥቃትና ጫና እያደረሰ ያለ ፓርቲ ነው ብለዋል። ይህ ብቻም ሳይሆን ብልጽግና ፓርቲ በግልም ጥቃት እንዳደረሰባቸው የተናገሩት ኮሎኔል ቢንያም የታሰሩት ድራማ በሆነ ክስ እንደሆነ ተናግረው በራሳቸውም ሆነ በህዝባቸው ላይ ጥቃት ካደረሰባቸው አካል ጋር መስራት ደግሞ ሊያደርጉት የማይችሉት ነገር እንደሆነ ገልጸዋል። የቢቢሲው ጋዜጠኛ የመጨረሻ ሲል ያቀረበላቸው ጥያቄ ደግሞ እርስዎ ለጉዳዩ ትኩረት እንደማይሰጡት ተናግረዋል። ነገር ግን ድራማ በሆነ ሁኔታ ነው የታሰርነው ብለዋል። ጉዳዩን ከህግና ከፍትሐዊነት አንጻር እንዴት ያዩታል? ምን ይሰማዎታል? የሚል ነበር። ኮሎኔል ቢንያም ሲመልሱ እነሱ እንዲህ አድርገዋል፣ እንዲህ ማድረግ አልነበረባቸውም በሚል ወደ ጦርነት አልገባም። ጦርነት የምታሸንፈው በራስ አውድ የራስን ፍላጎት መሰረት አድርገህ እንጂ ሰዎች በሚፈጥሩልህ አውድ አይደለም ካሉ በኋላ እሳት ቢወረወርብህ ብርሃን አድርገህ መጠቀም፣ ድንጋይ ቢወረወርብህም እየካብክ ትምህርት ቤት መገንባት ትችላለህ በማለት በምሳሌ እያስደገፉ ወደ ቁርሾ የመግባት ዓላማ እንደሌላቸው ገልጸዋል። በሌላ በኩል ቀደም ሲል በተባለው ሁኔታ ጉብኝቱን የማድረግ ሐሳብ አቅርበዋልና ለተፈጠረው ነገርም ቅሬታ የቀረበባቸው ናቸው በማለት ቢቢሲ ለጥያቄ የፈለጋቸው የኢኖቬሽንና ቴክኖሎጂ ሚኒስትር እንዲሁም የትግራይ የብልጽግና ፓርቲ ተጠሪ የሆኑት ዶክተር አብርሃም በላይ ጥያቄውን ሰምተው ሲያበቁ መልሳችሁ ደውሉልኝ ካሉ በኋላ በስልክ ሊገኙ እንዳልቻሉ ቢቢሲ በዚሁ ዘገባው አቅርቧል። ፕሮፌሰር መረራ ስለ አወዛጋቢው ቪዲዮ ዝምታቸውን ሰበሩ። ሰሞኑ በኦሮሚያ ሚዲያ ኔትወርክ ኦኤምኤን የተላለፈውን አንድ መልእክት ሰምተናል ያለው ሸገር ኤፍኤም፣ ይኸው መልእክት ሲተላለፍ በቀጥታ ሲከታተሉ የነበሩት የኦሮሚያ ፌዴራሊስት ኮንግረስ ፓርቲ ኦፌኮ ሊቀመንበሩን ፕሮፌሰር መረራ ጉዲና እንዴት እንደተረዱት እንዲያስረዱኝ ጠይቄያቸዋለሁ ካለ በኋላ ምላሻቸውን ይፋ አድርጓል። ፕሮፌሰር መረራ የንግግሩ ችግር አይታየኝም፣ ማንኛውም ዜጋ የሚናገረውን ለመቆጣጠር ፍላጎቱ የለንም ብለዋል። የአቶ መረራ የፓርቲ ባልደረባ የሆኑት አቶ በቀለ ገርባም አዳማ ከተማ የሴቶች ቀንን ምክንያት በማድረግ በተዘጋጀው የምክክር መድረክ ላይ በአንዲት ተሳታፊ የተላለፈው መልእክት እኛን ወይም ፓርቲያችንን አይወክልም፣ እንደሚባለውም የእርሷን ሐሳብ ደግፈን አላጨበጨብንም ማለታቸው የሚታወስ ነው። በዕለቱ የኦሮሞ ፌዴራሊስት ኮንግረስ ከፍተኛ አመራሮች የተገኙበትና በኦኤምኤን ቴሌቪዥን በቀጥታ በተላለፈው በዚህ ዝግጅት የመጡት ታዳሚያንን በግል የጠራናቸው ሳይሆኑ በሚዲያ በተላለፈ መልእክት የመጡ ናቸው ብለዋል። ማን ምን ሊል እንደመጣ እንኳን ማወቅ በማንችልበት ሁኔታ ተሳታፊዋ የተሰማትን ተናግራለች። የግለሰብን መብት መጋፋት አንችልም፣ ማንም የተሰማውን መግለጽ ይችላል፣ ይህ ጥፋት አይደለም ነበር ያሉት አቶ በቀለ። ይሁን እንጂ ከእርሷ ንግግር በኋላ ሐሳቧን ደግፈው አጨብጭበዋል መባሉ ስህተት ነው በማለትም አክለዋል። ግብጽ አዲስ ዘመቻ መጀመሯ ተሰማ። ሳውዲም ጥያቄዋን ተቀብላለች። ግብጽ የአረብ ሀገራት በህዳሴው ግድብ ዙሪያ ተጨማሪ ድጋፍ እንዲሰጧት አዲስ የዲፕሎማሲ ዘመቻ ከፍታለች። የግብጽ የውጭ ጉዳይ ሚኒስትር ሳሜህ ሹክሪ በአባይ ግድብ ዙሪያ ከኢትዮጵያ ጋር የተጀመረውና መቋጫ ያልተገኘለትን ድርድር በተመለከተ ከአረብ ሀገራት ድጋፍ ለማሰባሰብ ጉዟቸውን ጀምረዋል። ከሳውዲ የውጭ ጉዳይ ሚኒስትር ልዑል ፈይሰል ቢን ፈርሃን ጋር ሰኞ ዕለት በሪያድ ውስጥ ውይይት አካሂደዋል። ሚኒስትሩ ለሳውዲው ልዑል ስለ ድርድሩና ወንዙ ለግብጽ ስላለው ጠቀሜታ፣ ካይሮ በግድቡ ላይ ያላትን አቋምና ከኢትዮጵያ ጋር በተደረገው ድርድር የቅርብ ጊዜ ክንውኖች አስረድተዋቸዋል። ሳውዲ አረቢያ ለግብጽ የምታደርገውን ድጋፍም እንደምትቀላቀል ተስፋ እናደርጋለን ብለዋል። ልዑል ፈይሰል በበኩላቸው ሪያድ ከካይሮ ጋር ያላቸውን ትብብር እንደሚቀጥሉ መግለጻቸውን የሳውዲ መገናኛ ብዙሃን ዘግበዋል። ሹክሪ በመቀጠልም ከሳውዲ አረቢያ ወደ ኩዌት በመጓዝ በአባይ ግድብ ውዝግብ ላይ ለሼክ ሳባህ አልአህመድ አልጃቤር መልእክት አስተላልፈዋል። የግብጽ የውጭ ጉዳይ ቃል አቀባይ አህመድ ሐፌዝ እንደተናገሩት ሹክሪ የአረብ ሊግ ለካይሮ ያሳየውን ድጋፍ አድንቀዋል። ሹክሪ ከኩዌት በመቀጠል ካይሮ የበለጠ የአረብ ድጋፍ ለማግኘት ወደ ተባበሩት አረብ ኤምሬቶች፣ ባህሬንና ኦማን እንደሚጓዙ ይጠበቃል። ኢትዮጵያ በዚህ ዓመት በሐምሌ ወር ማለትም በዝናባማ ወቅት ግድቡን መሙላት እንደምትጀምርና ግድቡን ለመሙላት እስከ 7 ዓመታት እንደሚወስድ ገልጻለች። ከ9 ዓመት በፊት የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከ71% በላይ መጠናቀቁ ተገልጿል። ኢትዮጵያ የአረብ ሊግ በህዳሴው ግድብ ዙሪያ ያወጣውን መግለጫ ውድቅ አድርጋ ፍትሐዊ እንዲሆን ጠይቃለች። ሱዳንም የአረብ ሊግ በህዳሴ ግድቡ ዙሪያ የያዘውን አቋም ውድቅ አድርጎ ፍትሐዊ እንዲሆንና ጉዳዩ በሶስትዮሽ ድርድር ብቻ እንደሚፈታ እንደምታምን ማሳወቋ ይታወሳል።
ታዲያ የግብፁ የውጭ ጉዳይ ሚኒስትር በዚህ ሁኔታ ከየአረብ ሀገራቱ ደጅ እየተገኙ ዘመቻቸውን እያጧጧፉ ባለበት ጊዜ ከኛ ወገን ደግሞ የኢትዮጵያው የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ፊታቸውን ወደ አፍሪካ ህብረት አዙረዋል። አቶ ገዱ አንዳርጋቸው ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ጋር የተወያዩ ሲሆን በውይይታቸው ኢትዮጵያ፣ ሱዳንና ግብጽ በታላቁ የህዳሴ ግድብ ላይ እያደረጉት ያለው ድርድር ያለበትን ሁኔታ በተመለከተ ምክክር አድርገዋል። አቶ ገዱ በውይይቱ ወቅት የአባይ ወንዝ የሀገራቱን ህዝቦች ተጠቃሚነት በሚያረጋግጥ መልኩ የትብብር መነሻ ሊሆን ይገባል የሚል እምነት እንዳላቸው ገልጸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በበኩላቸው የሁሉንም ሀገሮች ህዝቦች ጥቅም ባማከለ መልኩ ስምምነት ላይ መደረስ እንዳለበት እምነታቸው መሆኑን ገልጸዋል። ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንደዚህ ዘረገፍናቸው። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ ማዕዳችን ጋር ደግመን እስክንገናኝ ቸር ቆዩን።